ጥያቄ ነው። መልሱ ግን ቸገረኝ ለእኔ፣ ምክንያቱም ከተጋባን በትንሽ ወር ነው ማለት እርግዝናዬን ያወቅኩትና ልክ ከተጋባን በኋላ ወዲያው አርግዣለሁ። አንድ ሴት ደግሞ ስታረግዝ ይሄ የሆርሞን ለውጦች አሉና እኔ በሰዓቱ እንግዲህ ተጋብተን በሶስተኛ ወራችን ምናምን ይመስለኛል በአጠገቤ እንድታልፍ አልፈልግም ነበር። ሽታህን፣ የምትቀባውን ሽቶ በጣም ነበር የምወደው።
ከዛ በኋላ ይጠላሹ ማለት ነው።
እስካሁን ጠልቼዋለሁ።
ጣልኩ።
የዛኔ ወላሂ ጠላሁት ማለት በቃ ስታልፍ ትሸተኝ ነበረ።
አውጥቼ ጣልኩ።
የእውነት ማለት በቃ መጀመሪያ የማውቀው ጠረን አይደለም፣ በጣም ያስጠላ ጠረን ነው ምናምን። የባህሪ መለዋወጦች ነበሩ። በጣም ይከፋኝ ነበር አስታውሳለሁ። በኋላ ላይ ነው እንደውም
ጀበናው ለምን ወደዚህ ዞረ ብለሽ እኮ ትናደጅ ነበር። እንዲህ አይደል ያደረኩት፣ ማን ያዞረው? በጣም ኢምንት ነገሮች ያናድሽ ነበር።
አንዳንድ እቃዎች ደግሞ ጠልቻቸዋለሁ ካልወጡ ምናምን፣ TV stand ካልወጣ ብዬ ትዝ
አዎ።
እና እንዳልከው ምናልባት እኔ እናንተ አንድ መስሪያ ቤት ሰርተን ስለሆነ የተጋባ ነው። ያ ማለት የመጋባቱ ምናምን ሀሳቡ ባይኖረንም ቢያንስ ለአንድ አመት ያህል የስራ ባልደረባ ነበርን እና ይሄ real የሆነ ማንነታችን እንተዋወቃለን ብዬ አስባለሁ፣ አንድ room ውስጥ ስለነበርን። ከዛ በኋላ ልክ ስንጋባ በእርግጥ ደግሞ ማታውቃቸው ማንነቶች አሉ፣ እኔ ማላውቃቸው ማንነቶች አሉ። ከስራ environment ውጭ ደግሞ ያለ ህይወት አለ አይደለ? እሱ ነገር ለእኛ አዲስ ነው ስንጋባ። ምናልባት ደግሞ አሁን ከየት የማይተዋወቁ ሰዎች ደግሞ ልክ እንዲህ ተጋብተው ወዲያው እርግዝና ቢፈጠርና እኔ ጋር የነበሩ ስሜቶች፣ አሁን የሆርሞን መለወጦች በጣም ብዙ የባህሪ ለውጥን ያመጣሉ። በጣም ብዙ ማለት ነው። እና እንዲህ የማላውቀው ባህሪ እንዲህ ነው እንዲህ ያገባዋት የሚያስብሉ አይነት ነገሮች ይፈጠራሉ። እና የኔ ማንነት አልነበረም በሰዓቱ። ነገሮች ካለፉ በኋላ ምናምን ሳያቸው በቃ ያበሳጨኛል። እኔ በጣም ወድጄ ነው ያገባው፣ ግን ታስጠላኝ ነበር። በቃ ባላይክ ማለት የሆነ የሆነ ሰዓት ላይ ደግሞ እንትን ስትል ስታልፍ ማለት ነው፣ ወይኔ በቃ እንደዚህ ነበር የምለው፣ እንዲህ በቃ ማለት የጀመረኝ በጣም ከምወደው ነገር ነው መጥላት የጀመርኩት እና ትንሽ እሱ ከባድ ነው። እና የእናንተንም ወይ ደግሞ ይሄ ባል የምንለውን ነገር በጣም ይፈትናል፣ ትዕግስቱን ይፈትናል። የምር ደግሞ መረዳት የሚባለው ነገር፣ የሆርሞን change መኖሩን አምኖ መቀበል እሱ ይፈልጋል ምናምን እንጂ በጣም ከባድ ጊዜ አሳልፈናል እውነቱን ለመናገር።
ሚስት ምን አይነት ባል ነው እንደምትለው ሁሉ ባልም ደግሞ እነዛ ሁሉ ባህሪያቶች ሲቀያየሩ ምን አይነት ሚስት ቀይረው ነው እንደ ሰጡኝ ምናምን፣ እህቷን ነው እንደ ሰጡኝ፣ ምን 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 አድርገውኝ ነው ምናምን ሊልም ይችላል።
ብለሃል እንዴ?
እኔ አላልኩም፣ ግን ሊል ይችላል ማለት completely ለየት ያለ ማንነት ሊሆን ስለሚችል ማለት ነው። ግን understand መደራረግ ደግሞ ያስፈልጋል። Okay፣ ሁኔታው ነው፣ የሆርሞን ለውጥ ነው ምናምን። አንዳንዴ እንኳን አይደለም ሆርሞን፣ የምግብ ለውጥ እንኳን ምን ያህል ተጽዕኖ ሊፈጥር እንደሚችል እናውቀዋለን። ምን በላው ምግብ ሲቀየር እንኳን በጣም ነው ሰውነታችን እንትን የሚለው። ሆርሞንን የሚያክል emotion ምናምን የሚቀያየር ነገር ሲፈጠር ደግሞ ብዙ ነገር messed up ይሆናል። I think የብዙ ትዳሮች መፍረስ ምክንያትም ሊሆን ይችላል። Understand ካልተደረገ፣ በቃ እርጉዝ ነች፣ she's እርግዝና ላይ ነች፣ so understand መደረግ አለባት ወደሚለው መምጣት ያስፈልጋል። I think አንዳንድ ባሎች ሴቶች እርጉዝ ሲሆኑ ይቀብጣሉ የሚል እንትን እምነት ያላቸው ይመስለኛል። አንዳንዴ የሚያሳዩት ነገር በቃ እርጉዝ ስለሆነች ነው ብቻ ማይባል ሊመስል ይችላል። So ያንን ደግሞ compromise ማድረግ የማይችሉ ባሎች ሊኖሩ ይችላሉ። ሰዎች እንደዚህ እርጉዝ ሚስቶቻቸውን maltreat የሚያደርጉበት ወይም ደግሞ በስርዓት treat ላያደርጉ ከሚችሉበት ምክንያቶች ውስጥ አንዱ ስሜቱን ስለማያምኑት ነው ይባላል። እና ግን የስሜቱን depth ምን ያህል ጥልቅ እንደሆነ የተረዳ ሰው ግን ምንም አይነት ነገር ቢሆን handle ማድረግ ብዙ የሚከብዱ አይመስለኝም። በእርግዝና ላይ የሚሆነው ነገር ማለት ነው። እና I was trying all my best።
ውይ ጎበዝ ነበር ኩድዬ።
እየሞከርኩኝ ነበር።
ወላሂ እውነቱን ለመናገር የእውነት የእውነት ስናወራ ደግሞ ብያለሁ፣ ደጋግሜ ነግሬሃለሁ። ከባድ የእርግዝና ጊዜ አሳልፌያለሁኝ። ግን ወላሂ ተፈጥሮ ነው። ተፈጥሮ ስለሆነ የምትቀበላቸው ነገሮች አሉ። አጠገብህ ያለ ሰው ግን የእሱ ባህሪ ለምሳሌ በባህሪው አንዳንድ ሰው ለነገሮች ደንታ ማይሰጥ ወይ ደግሞ ነገሮችን ቀለል አድርጎ ሊያይ ይችላል። ባህሪው እንደሆነ ታውቃለህ።
ነገር ግን በዚህኛው ሁኔታ ላይ ሆነ ያንን ባህሪ ማስተናገድ አትችልም፣ አልችልም። ለምሳሌ እንደዛ።
Even ብዙዎች እኮ ቂም ይይዛሉ እርግዝናቸው ላይ የተደረጉትን።
እኔ አንዴ ራሱ ብያለሁ።
ግን አፉ ብለሽኛል።
አይ፣ ቂም እንዳልይዝብህ ጥንቃቄ አድርግ ብያለሁ የሆነ ቀን ላይ።
የሆነ ሰውም እንደዚህ ሴቶች እንደዚህ አይነት ሁኔታ ላይ እንደዛ ይሆናሉ እና በጣም careful መሆን ያስፈልጋል። እና እርግዝና አልፎ ደግሞ ልክ ትይኝ ነበር በቃ።